ይኸውላችሁ እንደዚህ ተአሻሽጓል። ጭሱ በላይ እየወጣ ነው። አያችሁታ? ያደረ ያደረ እንግዲህ ወደ ታች ይወርዳል። ክሰል ሆነ ማለት ነው። ከልቦ ሰምታችኋል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደደን ተከበራችሁ ጃናበት ወይ ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኑ ክሰል እና ክሰል የክረምት ክሰል ማለት ነው። መቼም ያው እህል እየበላችሁ መተኛት ነው እንጂ ያው እንደኔ መቼም ሙያተኛ ክሰል የሚያከስል የለም አይደለ? ይኸውላችሁ እንግዲህ ክሰል ላከስል እየከማመርኩኝ ነው ማለት ነው። እንዴት ነው እንዴት ነው ሙያ ተለማመዱ። ግን ልንገራችሁ እኔ ክሰል አከስላለሁ እኔ አይደል እናንተ የከመርኩት። ለማንኛውም ዛሬ የክረምት ክሰል ሊከሰል ነው ማለት ነው። እያዘገጃጀን ነው። እዚህ ጋር ፋዞ ካለ ያዘጋጃል። እዚህ ጋር ደግሞ ጀደት ያለችላችሁ እያዘጋጀች ነው። እና እንደዛ ነው እላችኋለሁኝ። ያው እውላችሁ እንግዲህ ጀደት ገና ልጅ ናት። በነገራችን ላይ ደግሞ እናቴ እንዳትመስላችሁ እሺ፣ አያቴ ጀደቲ። እሺ፣ ከዛ በመቀጠል ምን እንደምታደርጉበት ምን ታደርጉበት ነው?
ቅጠል ይለብሳል።
እሺ፣ ግን እኔ የምለው ይህ ማን ነው?
አፈር ይለብሳል።
ይሄን አቧራ የሚያለብሰው ምን አይነት እንትን ነው ነው ጥያቄ። ምን አይነት አቧራ ነው ይሄንን የሚከምረው? ተይ መቶ ወላሂ
ወይ
ተነሺ። አይውላችሁ ወግሽ ወግሽ። በመጀመሪያ እንደዚህ እንጨት ይከመራል። የግራር እንጨት ነው። የፈለጋችሁትን ማድረግ ትችላላችሁ። በመቀጠል ዝቅ ቅጠል፣ የባህር ዛፍ ቅጠል ታዘጋጃላችሁ። ከዛ ደግሞ አቧራ ይቆፈራል። ቆይ አሳያችኋለሁ። ቶሎ በሉ ቶሎ በሉ፣ ስንቅ እንድናዘጋጅላችሁ የምትበሉት ምናምን ነገር። አይዟችሁ አይዟችሁ፣ ቶሎ ቶሎ።
እንዲህ አድርጎ ስራ እንደዚህ ነው፣ እንዲህ ነው ስራ። እንግዲህ የኛ ሰው
ከኛ ሀገር ማንም ያመጣው
ምንድን አካፋ ምንድን አካፋ እነማን እነማን እናንተ ሂጂ አንቺ ማንም እንኳን ኩቱር
የላችሁ ቅጠል መጀመሪያ ይዘጋጃል እንደዚህ ማለት ነው። በመቀጠል እዛ አቧራ ይቆፈራል። በጎችህን ሀሊድ
ምንድን ደግሞ በኋላ ማለት 150 ሰጠህና ጨምራለኝ። ሁለት ሌላው ሁለት ዳሽ ዳሽ ሲያደርገው ያችን 150 ያን ክፍል አድርጌ አላህ ያሳምርህ። እንግዲህ ሌላ ምንም የለህም። እንግዲህ ሌላ ምን መጋቢያ ተስፋ አለ ሌላው እንግዲህ እሺ ብሎ መለመን ነው። እንግዲህ ከተበላችን ኧረ እንደው አለ እንደው ተው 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 ከሰው ጋር አልጣላም ብዬ ትናንት ላይ ይሄን እስኪ እንደው በጋሻ እንኳን ይላል ብዬ ጋሻ ላይ እያልኩት ነው።
ጋሻ ብትልማ ምን
ይኸውላችሁ እሳቱ ከላይ ይደረጋል። ወደ ውስጥ አይገባም እንዴ?
ይገባል እንዴ?
ውሃ ታዲያ እንዴ ብሎ ይነዳል።
ገባ እኮ
በርከት አድርጉልኝ ብያለሁ።
እፍ በሉት እህ
አንቺ እኔ አቦ
እፍ በሉት። እንጨት የሆነች እንጨት ክሰል ነገር
እናርግብህ እንዴ እንጨት እናርግብህ።
አዎ አዎ።
ይኸውላችሁ ደህና ጎጆ ቤት ከሰርቷል። ተላይ እሳቱ ይነዳል። እዛ እያለ እያለ ወደታች
እንትኑ አይበጅም አለዬ ተደመር እያለ ብዬ በላብሽን አይዞህ አልኩት። ኧረ በኋላም እዛ ተነጋገ እዛም በል እንግዲህ እስከ ዛሬ እንትን አላልናቸው።
የሁሴን ተፈራ ለራሱ ላጠፋው ኑሮ እኔ ስለፋው እንጂ
ሀይር መስራቱ ጥሩ ነው። እንግዲህ ያስበጅ። ይሄን ላደርግበት ነው። እዛ ተምዘግዝጎ ነበር አንወርቅብህ።
ይሄንን እንትን ቋቋቴው
እውነትን እኮ ነው። የሃይላንድ እየቀለጠ ወደ ታች ነው የሚወርደው።
እና ነው ብዬ ነው ወላሂ።
ይሄ እናንተ ሙያ ነው።
የቱ?
ስሚ።
በኃይለኛ ጠብቂኝ ይላል። እሱ እንዳይወጣ እሳቱ አፈር።
ይኸውላችሁ እሳቱ ተሸፈነ። አሁን ወደ ውስጥ እየገባ ማለት ነው።
አልበስ በደንብ።
ይኸው በዛ ይታያል።
ገና እኮ በጎን በጎን አላለበሳችሁም። አዎ።
ጎን መቼ በሰለ በሰለ አባቴ።
ይቀራል።
ቆይ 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 ቆይ።
ጭንቅላቱ ላይ።
ይኸው በዚህ ዳርዳሩን።
ውጅ ውጅ ረህሜ ውጅ፣ ልቀቂኝ ልቀቂኝ፣ ረህሜ ልነሳ ነው።
ቆይ አብሽር።
ይኸውላችሁ እንግዲህ ከላይ አፈር እየተለበሰ ነው።
አብሽር።
ከወዲያ ከአባቴ ዘንድ ጭራሽ አልለበሰላችሁም።
አፈር እንካ ያዝ።
ኧረ ይኸው በዚህ እንትን አልለበሰም። ቅጠል በዚህ በአባቴ ጋር አዎ። እሳቱ አለ።
አንጪ ስጪ።
አንቺ ናንዬ ወደዛ አስጠጊለታ አስጠጊልህ።
እየቆሰቆሰው ነው አልብሱ።
ቆሰቆሰ ስላለ ደግሞ ይሄ እንትና ዋልካ አይደለም ቦዴ አይደለም፣ ይሄ እንትን ነው አይከብድም።
አናት አናቱን ብቻ ሞላችሁት እኮ አፈር።
እንዲህ
እንዲህ።
ጎን ጠጋ አድርግና ተጎን እያለበስክልኝ።
ምን አልበስልህ? ወፍርማ።
እንግዲህ ይሄ ቅጠሉ እንዳለ አቧራ ይለብሳል እንዳለ ማለት ነው። ዘፍን ይላል።
አይዞህ።
አንቺ ናንዬ።
ስንት ቀን ነው የሚፈጀው አሁን ይሄ? እስከ 3 ቀን ነው እንደሚሆነው ድፍን የሚለው። እነዚህ ጅሎች እሾህ አለ እኮ አንተ ሀልጅ እሾህ አለ።
ዛክ ከቅንጭላቱ ስታለብሰው ታገኘዋለህ። ከቅንጭላቱ ስታለብሰው ታገኘዋለህ።
አንቺ ተይ ውጪ። በዚህ ዙሪያ እንትን እየተቆፈረ ነው።
እዛ ውስጥ ደስ ይላል። ልክ ጉም ነው የሚመስለው።